ታሜ ምን ተሰማ ወንድሜ? አይዞ አይዞ፣ በቃ ይሄ ነው በቃ ትልቅ ውጤት ነው። ታሜ አይዞን፣ ታሜ አይዞ። ታዲያ አስተማማኝ ገመዶ ይገባዋል፣ ይገባዋል፣ ይገባዋል። ታሜ ምን ተሰማ? እዚህ ጋር በእናትህ ይሄ የመጀመሪያ ድላችን ነው። ታሜ የሆነ ነገር በለኝ። በጣም ደስ ብሏል። ታሜ የሆነ ነገር በለኝ። ታሜ የሆነ ነገር በለኝ። የሆነ ነገር።
አሁን ደስታው ነው።
ደስታው ነው። ታሜ እንዴ ምን ተሰማ? በእናትህ ትንሽ
ቆይ ቆይ ቆይ።
እግዚአብሔር ይመስገን የረዳኝ ፈጣሪ በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን።
አይዞን ዛሬ ፈተዋል፣ ነገ ደግሞ እንደግመዋል።
በጸሎት ከኔ ጋር የሆናችሁ ፈጣሪ እግዚአብሔር
ከፎቶ ውጭ
እንኳን ደስ ያለ የኢትዮጵያ ጀግና ኩራት የሆንክ ሰው፣ ኢትዮጵያ ትኮራብሃለች ሁልጊዜ።
በዘንድሮ 2024 የፓሪስ ኦሎምፒክ ኢትዮጵያውያን አትሌቶች ወደ ፓሪስ ሲያቀኑ በተለይ ደግሞ የማራቶን አትሌቶች ከነዚህ መካከል ቀነኒሳ በቀለን ጨምሮ ማለት ነው ወደ ፓሪስ በሚያቀኑበት ጊዜ ታምራት ቶላ በተጠባባቂነት ወደ ስፍራው ማቅናቱ የሚታወስ ነው። ነገር ግን በመጀመሪያ ደረጃ ተይዞ የነበረው አትሌት ሲሳይ በመጎዳቱ ምክንያት ታምራት ቶላ እንደገና ወደ ውድድሩ እንዲመለስና ከተጠባባቂነት ወደ ዋና መስፈርት እንዲጓዝ መደረጉ የሚታወስ ነበር። ነገር ግን ከዚህ ከተጠባባቂነት ተነስቶ ዛሬ በመጣው ድል ምክንያት በጣም በርካታ ሰዎች ትልቅ ደስታቸውን እየገለጹ ነው። በተለይ በፓሪስ ኦሎምፒክ ኢትዮጵያውያን ድል ባለማግኘታችን ምክንያት ብዙዎቻችን በከፍተኛ ሐዘን ውስጥ እንደቆየን የሚታወስ ነው እና ዛሬ ግን ታምራት ቶላ እንደገና አዲስ ክብረ ወሰን በማሻሻል ጭምር የፓሪስ ኦሎምፒክን የማራቶን ውድድር በከፍተኛና በበላይነት ማሻሻል ችሏል። በዚህ ውድድር ላይ ታዲያ ተሳታፊ የነበረው እጅግ አንጋፋውና ተወዳጁ የኢትዮጵያውያን ኩራት የሆነው ቀነኒሳ በቀለ ደግሞ በ39ኛ ደረጃ ቢያጠናቅቅም እንኳን በስፍራው ግን በመገኘቱና በዚህ የኦሎምፒክ ታሪክ ውስጥ በመሳተፉ ኢትዮጵያውያን ልክ እንደ አዲስ ስሟ እንዲነሳ በማድረግ ከዚህ በተጨማሪ ታምራት ቶላን በማገዝ በመርዳት ከጎኑ በመሆን ትልቅ ሚና ሲጫወት እንደነበረ የተለያየ መገናኛ ብዙሃን እየዘገበ ነው የሚገኘው። ቀነኒሳ በቀለ ከሁሉ በላይ ደግሞ ለታምራት ቶላ እነዚህ ወጣት አትሌቶች ከጎናቸው ሆኖ ከነሱ ጋር በመሮጡ ለነሱ ትልቅ ሞራልና ስንቅ ነው ሲባል ነበርና እጅግ እጅግ በጣም የሚያስደስት ሆኖ ተገኝቷል ማለት ነው። እጅግ ደስ ብሎናል። ትልቅ ድል ነው ለኢትዮጵያውያን። ከዚህ በተጨማሪ በዚህ ኦሎምፒክ ላይ ልነሳ የሚችል ትልቁ ጉዳይ ደግሞ የኃይሌ ገብረስላሴ ጉዳይ ነው። ኃይሌ ገብረስላሴ በ2024 የፓሪስ ኦሎምፒክ የማራቶን ውድድር ሩጫውን በማስጀመር ትልቅ ነገር እንዳደረገ ሲነገር ነበር። በዚህም በተለይ በዚህ በፓሪስ ኦሎምፒክ በኩል በኦሎምፒክ አዘጋጆች በኩል ግብዣ ተደርጎለት ፓሪስ ድረስ በመሄድ ሩጫውን ማስጀመሩ ይታወሳል። ይህም ለዓለም ያበረከተው የማራቶን ውድድርና ለኢትዮጵያ የሰራው መልካም ተግባሩ ለዚህ ክብር እንዳበቃው ይነገራልና በዛሬው ዕለት ታዲያ ተገኝቶ አትሌቶቹን አበረታቶ ከዚህ በተጨማሪ ዓለም ሁሉ በጉጉት የሚጠብቀውን ትልቅ ውድድር በማስጀመር በኩል ትልቅ ድርሻ ተወጥቷል። ይህም የኢትዮጵያን የበላይነት ኢትዮጵያን በማራቶን በሩጫ በአትሌቲክሱ ያላትን ከፍተኛ አስተዋጽኦ የሚያመለክትና ኃይሌ ገብረ ስላሴ ደግሞ በግሉ በዓለም ደረጃ የሰራው ትልቅ ተአምር ለዚህ ደረጃ እንዳበቃውና ለዚህ ክብር እንዳሳጨው የሚታወቅና የሚነገር ጉዳይ ነው። እንግዲህ ታምራት ቶላ ሪከርድ በመስበር ነው። ቅደም በመግቢያ ላይ ጠቀስ እንዳረኩት ሪከርድ በመስበር ነው በዚህ በ2024 የፓሪስ ኦሎምፒክ የማራቶን ውድድር ላይ ማሸነፍ የቻለው። እስከ ዛሬ ከነበረው የኦሎምፒክ ሪከርድ ወደ 6 ያክል ሰከንዶችን በማሻሻል በዚህ ደረጃ ለመውጣት ችሏልና በድጋሚ እንኳን ደስ ያለን፣ እንኳን ደስ አላችሁ። ከዚህ ባለፈ እንግዲህ ልናነሳው የምንችለው ነገር የኢትዮጵያ የማራቶን ጉዞ እጅግ ከፍ ያለ ነው ይታወቃል። በተለይ በኦሎምፒክ በጣም በርካታ ታሪኮች አሉን። እንግዲህ በአፍሪካ የመጀመሪያውን የማራቶን ወይም ደግሞ በዚህ በኦሎምፒክ የመጀመሪያውን ወርቅ በማምጣት አትሌት አበበ ቢቂላ የሚጠቀስ ነው። በሮም ኦሎምፒክ ላይ በፈረንጆች አቆጣጠር በ1960 ዓመተ ምህረት ኢትዮጵያ ባደረገችው የሁለተኛው የኦሎምፒክ ተሳትፏ ላይ የመጀመሪያው ወርቅ በማምጣት ለኢትዮጵያም ለአፍሪካም የመጀመሪያ የሆነ ትልቅ ድል ማስመዝገቡ ይታወሳል። ይህም ከሁሉ በላይ ደግሞ በባዶ እግሩ ሮጦ ዓለምን ጉድ ያሰኘበት፣ ሮምን ብቻውን የወረደ ወታደር እስኪባል ድረስ የተወራለት ታላቅ ድልን መስራቱ ይታወሳል። ከዚህ በተጨማሪ እንግዲህ አበበ ቢቂላ በሮም ይህን ድል በመፈጸሙ የጎዳና ወይም ደግሞ የመንገድ ስያሜ ሆኖ በስሙ እንዲሰየምለት እንደተደረገ ይታወቃል። እኛ ሀገር ላይ ያን ያክል ክብር ባይሰጠውም ማለት ነው ለሀገር ሮጦ። ከዚህ በተጨማሪ እንግዲህ እነ ማሞ ወልዴ እጅግ እጅግ ትልቅ ስራን የሰሩ አትሌቶቻችን በማራቶን ወርቅ በማምጣት የሚታወቅ በኦሎምፒክ history ወይም በኦሎምፒክ ታሪክ ውስጥ ትልቅ ድርሻ ካላቸው ኢትዮጵያውያን መካከል ነው። ከዚህ በተጨማሪ ደግሞ ከ24 ዓመታት በፊት ገዛኸኝ አበራ የመጨረሻውን የኢትዮጵያ በኦሎምፒክ የማራቶን ወርቅ ሜዳሊያ በማስገኘት የመጨረሻው የሚባለው ነበር። አሁን ደግሞ ታምራት ቶላ የነዚህ ሰዎች ታሪክ ለመጋራት ችሏል። በጣም በጣም ደስ የሚያሰኝ ነው። ኢትዮጵያዊ አትሌት ታምራት ቶላ ዛሬ በተደረገው የፓሪስ ኦሎምፒክ የማራቶን ሩጫ ውድድር አሸናፊ በመሆን የወርቅ ሜዳሊያ ያስገኘ ይለናል የቢቢሲ መረጃ። ታምራት ቶላ የ42 ኪሎ ሜትር ውድድር በአሸናፊነት ያጠናቀቀበት ሰዓት 2 ሰዓት ከ6 ሰከንድ ከ26 ማይክሮ ሰከንድ ሲሆን በዚህም የኦሎምፒክ ክብረ ወሰን ሊያሻሽል ችሏል። በዚህ ውድድር ላይ የቤልጅየም በሽር አብዲ ሁለተኛ ሲወጣ ኬንያዊ ደግሞ ሶስተኛ በመሆን የነሐስ ሜዳሊያ ለማግኘት ችሏል። በዚህ ውድድር ላይ ሌላኛው ኢትዮጵያዊ አትሌት ደረሰ ገለታ አምስተኛ ሆኖ አጠናቋል። በነገራችን ላይ ደረሰ ገለታ በጣም ጥሩ ፉክክር ሲያደርግ የነበረ፣ ሜዳሊያ ውስጥ ይገባል የሚል ግምት የነበረ፣ በመጨረሻ ሰዓት ባይሳካለትም ግን በጣም ተስፋ ያለው ወጣት አትሌት ነው። በማራቶን ትልቅ ስራ ለመስራት ችሏል። በጣም በጣም ቆንጆ ነው ማለት ነው። በነገራችን ላይ ቀነኒሳ በቀለ በ42 ዓመቱ ነው በዚህ በኦሎምፒክ ውድድር ላይ የተሳተፈው። በ42 ዓመቱ 42 ኪሎ ሜትር ያክል ሩጫ በመሮጥ በጣም ትልቅ ስራ ሰርቷል። እንግዲህ ወደ ውጤት ባይመጣም እንኳን ነገር ግን ለእኛ በኦሎምፒክ በእንዲህ አይነት መንገድ ቀነኒሳ በቀለን በማየታችን ግን ለኢትዮጵያውያን ትልቅ ኩራት ነውና ከዛ ውጪ ደግሞ ጋዜጠኞችና የዓለም ሚዲያዎች ቀነኒሳን ሲመለከቱ ወደኋላ የኢትዮጵያን ታሪክ፣ ኢትዮጵያ በኦሎምፒክና በአትሌቲክሱ በኩል በዓለም አቀፍ ደረጃ ያላትን ክብር የሚያሳዩበትን ሁኔታ ተመልክተናል። እጅግ በጣም ደስ ያሰኛል። ታምራት ቶላ በትልቅ ደስታ ይህንን ውድድር አጠናቋል። መጨረሻ ላይ ሲገባም ከአይኖቹ የእንባ ዘለላ ሲወርዱ ተመልክተናል። እንኳን ደስ አለህ ልንለው እንፈልጋለን። ለኢትዮጵያውያን ሁሉ እንኳን ደስ ያለን። እንግዲህ መልካም ጊዜ። ሌሎች ቀሪ የሆኑ የኦሎምፒክ ውድድሮች ይገኛሉ ኢትዮጵያን የሚሳተፉባቸው፣ በነዛም ድል እንዲቀናን ምኞታችንን እንገልጻለን። ውድ ቤተሰቦቻችን በቀጣይ መረጃ እስክንገናኝ ድረስ ሰላም ለዓለማችን ይሁን፣ ሰላም ለኢትዮጵያ።